አመመኝ።
እንዴ እናንተ ለጠጣኸው ነው የነበርኩ መታመም የነበረብኝ።
እሺ አኒ በእናትሽ ወይኔ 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 ወይኔ።
እንዲህ ለሚያይ ሰው እኮ ማለት ነው ስጠጣ ድረስ ሳይሆን የሆነ ከባድ mission ስትፈጽም ያደርክ ነው የምትመስለው።
ኡፍ አንዬ በእናትሽ ሽሮ ፍትፍት አለ?
ጥራ ውስጥ እንግዲህ ካለ አቤት ብሎ ይመጣል።
አንቺ አሁን በዚህ ሰዓት የሚቀለድበት ሰዓት ነው እንዴ?
ኧረ እባክህ ደግሞ ስንት ሰዓት ላይ ነው የሚቀለደው አላችሁ?
እንዴ ምን ሆነሽ ነው?
እንዴት?
ፈረንጁስ?
የምን ፈረንጅ?
ፈረንጁስ?
ፈረንጅ አለ እንዴ እዚህ ቤት?
ማታ ማርኳለሁ ስትል የነበረው
ማ እኔ?
ማኔ እንዴ? እንደውም በዚህኛው የአድዋ ድል በዓል እንደ አባቶቻችን ፈረንጅ ባርኬ እየፎከርኩ ነው የማከብረው ስትል አልነበር እንዴ?
ማ እኔ?
እንደውም አንቺ ጋር ያስቀመጥኩትን የዕቃ መግዣ ብር አስይዣለሁኝ አስይዙ ብለህ አልነበር እንዴ?
ማ እንዴ? ኧረ እኔ አትቀልጂ፣ ብሩ እኮ የሳሚ ግብዳው ነው። ታስገድኛለሽ።
ወይ ፈረንጁን ወይ ብርን ትመርጣለህ።
አለበለዚያ በፎርፌ ትበላለህ።
ኧረ ተጠቃቅሳችሁ ልሸውዱኝ ፈራ አንፈልግ እንዴ?
ይኸውልህ ነገርኩህ፣ ወይ ብሩን ትበላለህ፣ ካልሆነ ደግሞ ፈረንጁን ይዘህ መምጣት አለብህ።
ኧረ በእናታችሁ እንደዛ ከሆነ በቃ እሺ ማሩኝ።
ወይ ለምን እንደዚህ አታረግም? በቃ በሙያሽ ከእንጨት ፈቅፈቅ ፈቅፈቅ አድርገሽ ለምን አሰሪው?
አዎ ብትፈልግ ከጭቃ ማብካ አንድ ጠየም ያለ ሰው ካላመጣ ወየው።
ኧረ ቃላ ያለ ነው፣ ፈረንጅ ነው የምንፈልገው።
ቃላ ያለ ነው። ቃላ ያለ።
ፈረንጅ።
ቆይ ግን ምን ነክቶኝ ነው ግን ፈረንጅ ያመጣል ያልኩት?
ታሜ ግን ታድላ እንደው ያንተን የመርሳት ስጠጣ የመርሳት ችሎታ ለእኛም ባደለንና ስንት ጉዳችንን በረሳን።
ይኸው ብሩን ይሰጡኛል ብለህ እንዳታስብ ይዘው ካልመጣ።
አዎ ለነገሩ ቃል ገብቶ እኮ መርሳት በአንተ አይደለም የተጀመረው።
ቢኒ በቃ አይመጣም። ለምን ትተው አርፈህ ቁጭ አትልም? እንደው የሚያንጎራድድ።
ወይኔ ጭራሽ እኔን አታሎኝ እንደገና ይጠፋል።
እንዴ ምንድን ነው አንተ ደግሞ የምታካብደው? ሰፊው ህዝብ ሁሌ እንደተሸወደ ነው። ቆይ ምን ብሎ ነው? ቆይ ምን አድርጎ ነው?
እንዴ ይኸውልህ ቀልድ ልቀልድልህና ዕዳዬን ሰርዝልኝ አለው።
እሺ።
ከዛ ይብስ እንደገና ሌላ ገንዘብ ተቀብሎኝ አይጠፋም።
ታምሮ አውሮፓና አሜሪካን ሆነ በለኛ።
እንዴ እነሱም እንደ ታሜ ብድር እየሰረዙ ይቀልዳሉ እንዴ?
ለዛውም የሰው ነፍስ ላይ ጭምር ነው። እስቲ እቺ ነገር ተኩሽልኝ።
ዘራፍ!
አይዞሽ!
ዘራፍ አካኪ ዘራፍ!
አይዞሽ!
ዘራፍ ተነስቶ ዘራፍ ሲነሳ
አኒ
አይዞሽ!
ምን ነው እንዴ ተኩሽልኝ አላልክም እንዴ?
ምን ነካሽ? አሁን ደህና አልነበርሽ እንዴ?
በእኛ ሀገር ባህል ደግሞ ሳይፎከር ሲተኮስ ያየው የት ነው
እኮ
እና ለሸሚዝ
እንዴ? ለሸሚዝ ለሁሉም ነገር ደግሞ እንደምታውቁት የእኛ ዘር የሚታወቀው በተኩስ ነው።
ግን ምን ዋጋ አለው? ሁልጊዜ ኢላማውን ይስታሉ አይደለም?
እኛ እንኳን አንስትም።
እባክሽ ተይ። እዚህ ሀገር ደግሞ ይኸውልሽ ከተኳሹ ይልቅ ሁልጊዜ የሚመሰገነው አስተኳሹ ነው።
አላልኩም፣ እንደሱ አላልኩም እኔ።
አፋር ላይ ያለህ አንተ የሀገሬ ሰው፣ ቦረናም ያለህ አንተ የሀገሬ ሰው፣ ሳውዲ ላይ ያለኸው አንተ የሀገሬ ሰው፣
እሱ ደግሞ ለሁለተኛ ዙር ቆይ ግቡ ሊላቸው ነው። አሰባስቦ ምን ሊያደርጋቸው ነው?
ምን አቅለታለሁ? ሲመጣ ጠይቆ።
እስቲ ነታችሁበት እንሰባሰበው እንሰባሰበው እንሰባሰበው።
ማይኛ እንደው ስናሳዝን በቃ ተስማምተን የምንሰበሰበው ዘፈን ላይ ብቻ ነው አይደለ?
ወዬ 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 ምን አደረኩ?
ወይዬ ማን ጠራህ? አንተ ቆይ በገዛ ገንዘቤ አስቅሃለሁ ብለህ ትስቅብኛለህ?
አንተ ጥርስ ብታስተክልልኝ ኖሮ ታስወልቅልኝ ነበር። ወዬ ወዬ
ታሜ እኮ እንደው በቃ አንተ እኮ ነፍስህ አይማርም።
ያንዬ የአንቺ እስከ ስንተኛ ክፍል ተምሯል?
አንቺ
አንደኛ ደረጃ ደረቅ ማለት ታምሩ።
አንተ ቆይ ዘንድሮም ቀብድ በልተህ ትጠፋለህ።
ኧረ አልጠፋውም። ምንድን ነው
ቀልዴስ ቀልዴስ
አንድ በር ላይ ነው ያለው። ና ግባ። ያው እዛ ታሽጎ ቁጭ ብሏል። ወይንዬ
እኔ ግን ማንን እንደማደንቅ ታውቃላችሁ? አባታችሁን ስም አወጣጥ እኮ አንደኛ ናቸው።
እንዴ
ይሄን ልጅ እንደው ታምር አያጣውም ብለው እኮ ነው ታምሩ ያሉት።
የለ ምን ይገርማል።
እንዴት?
ሰፈሩ ውስጥ እየበጠበጠች ያስቸገረችው ልጅ ማን ቢሏት ጥሩ ነው? ሰላም።
ሰላም ይኸውልህ፣ እሱማ ይኸውልህ በረኛ ሆኖ አንድ ቀን ኳስ የማይዘው ልጅ ስሙን ማን ቢሉ ቆንጆ ነው?
ማን አሉ?
አዳነ።
አመጣው። እሱ ምን ይገርማል። ክፍል ውስጥ ጥያቄ ሲጠየቅ አንድም የማይመልሰው ልጅ ማን ቢሉ ጥሩ ነው? ሽመልስ።
እና አሁን ታዲያ ምን ይገርማል?
አይገርምም? ይሄ አይገርምም?
አታያቸውም? ይኸው ለቧልት ሲሆን እንደዚህ ተግባባችሁ አይደል?
ቆይ ቆይ ልንገራችሁ፣ እዛ ላይ ሰፈር አዲስ ቅምቀማ ቤት ተከፍቷል። ሰውየው ብጥብጥ ብነሳ ጭጭ ሂሳቡን ከፈለው እንጂ ምንም ያው ምንም ምንም አይናገርም። ታዲያ ስሙ ማን ቢሉ ጥሩ ነው?
ማን አሉት?
ማን ነው
መንግስቱ።
አንተ?
አቤት።
አስቀኝ እንጂ ቆይ ሰው ጥርሱ ውስጥ ክተተኝ አልኩህ እንዴ?
ምን አደረኩ ቢልዬ?
መንግስቱ ጥርሱ ውስጥ ልታስገባኝ ነው
አንዬ ነይ ደግፊኝ።
እኔ የለሁበትም።
እንዴ?
እንደምታዩት አልደገፍኩትም። ራስን ቻል አባቴ።
ምን አደረኩ?
አንተ ቆይ ምን አለበት እንደው በልክ ብትጠጣ።
ሰክሬ መስሎ ነው እኮ፣ ደስታው እኮ ነው ያሰከረኝ።
አይ
የምኑ ደስታ?
ዛሬ የድላችን በዓል የካቲት አይደለ? ደስታው እኮ ነው ያሰከረኝ።
እንዴ አሁን አንተ ከፈረንጆች ነፃ ወጥተሃል።
አሃ
ማ
በሱስ ግን ያው እንደገና ቅኝ ተይዘሃል። እሺ
ይሄ በሱስ ምን ቀኝ ተይዟ ባሪያ እኮ ነው የሆነው።
ማን
ለዘመናት ሲጠቀምበት የነበረውን የታምሩን አፍ በርጫና ቅምቀማ ተቆጣጥሮታል።
በዛ ላይ እንደው የነፃነታችን ቀን እንደዚህ ነው የሚከበረው።
እና እንዴት እንድናከብረው ነው ቆይሽ የሚፈለገው? ግን እንዴት ነው የሚከበረው?
እንዴ በዓሉንማ ይኸውልሽ ነጭ በነጭሽን ትለብሺና
ከዛ በኋላ ሐውልቱ ጋር ትሄድና ከአርበኞች ጋር ፎቶውን ቀጥ ትደረግና
ከዛ በኋላ ፉከራ ሽለላሽ
ኧረ ጠጅ አንጠጣም እንዴ?
ከዛ በኋላ ጠጅን ከጠጣ በኋላ ቤት ገብተህ ለጥ ትላለህ።
አሃ አንድ ነገር ረሳችሁ። ልክ በዓሉ ከተከበረ በኋላ ለሚነሳው ንትርክ ቆንጆ ቆንጆ ስድቦች ማዘጋጀት።
አዎ እሱማ
እኔ ግን የዘንድሮን በዓል ለየት ነው የማደርገው።
እንዴ
በምን
በምን በቃ ለየት እንዲል ፈረንጅ ማርኬ ነው ማከብረው።
ኧረ እባክህ
ማ አንተ
ምን ነው
ፈረንጅ መማረክ የፈረንጅ አረቄ እንደመጠጣት ቀላል መሰለ?
እኔ አልማርክም?
እንዴ
ታስይዛላችሁ?
አንተ
አስይዛላችሁ?
ታስይዛለህ?
አስይዛለሁ
እንዴ
በ500 ብር ዕቃ መግዣ ብዬ የሰጠሁሽ የቀብዱ ብር አለ። በ500 ብር ታስይዛለህ?
አስይዛለሁ።
እናስይዛለን
አስይዝ
እኔም ላስቤዛ የሰጠሁሽ አለ አይደለ?
እናስይዛለን። አዎ
በእሱ 500 ብር አስይዛለሁ።
በቃ 500 ብር
አስይዛል።
አስይዝ አስቤዛው አይ ለምጄዋለሁ ጾሙን አልኩ እኮ ባስቤዛው።
ባስቤዛ ጾምን ነው የምትኖራት።
በቃ።
እንደውም ደሞዝ ተሸጋግሮበት ገና ይከረባበትባል። በቃ እኔ ታምሩ አይደለሁም። ልተኛ ልተኛ።
እንዴ ታምሩ እና በእንቅልፍ ልብ ነው እንዴ የምትማርከው?
አቤት አሳያለሁ። ኧረ ጎራ
ይሄ ልጅ በቃ ፈረንጅ ሲፈልግ ማደሩ ነው። መሸ እኮ
እባክሽ ያን ጊዜ እሱ ረስቶታል። እንደውም
ይሄ ገንዘቧን ስለሚፈልጋት ይችንማ አይረሳትም።
ጭራሽ ነው የማይረሳው። ገንዘብ እንዳስያዘ ስንነግረው እኮ ድንግጥ ሲል እንዴት አንጀቴን እንደበላው።
ምንም አያሳዝንም። ምንም መጀመሪያ ማንቀባጠር አለው።
የምናሳዝነውማ እኛ ነን። አወቅኩ የሚለው ሁሉ ልክ እንደ አጭር ብርድ ልብስ ሲጋፈፈን የሚከርመው።
እኔ ግን ይበልጥ ለማዝነው የመጣ የሄደው እልህ መወጫ መሆናችን ብቻ ነው።
ምን ብቻ ችግርም መወጫ ነው እንጂ ሁሉ
ውይ እንደው
ከዛኛ መጨረሻ ላይ ምን ይተርፈናል? ቂምና ጠባሳ።
አዎ
ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ ቅደም
ፉከራውን ይዞት መጣ።
አንተ እንዴ የምር ማረከው?
ዘራፍ አካኪ ዘራፍ። ታዲያ እኔ እኮ አንድ አይነሳብኝ እንጂ ዘራፍ አካኪ ዘራፍ።
ኩራቱ ራሱ ደስ አይልም።
ምን ላድርግ፣ አበሻ እኮ ነኝ።
አንተን እኮ አይደለም ፈረንጁን እኮ ነው ያለችው።
እኔ አንተን አይደለም። Hi, how are you?
አሃ
ልትቀመጥ ልትቀመጥ።
ምንድን ነው?
ተንበርከክ
እንትን ልቅ ተቀመጥ ተቀመጥ።
ልቀመጥ ነው እንዴ? ይኸው እንዴ ተቀመጥ።
ተነስ፣ አይቻልም፣ አይቀመጥም። ተነስ።
ተንበርከክ ተንበርከክ።
ቅድም ተማረኩ።
እሱ ተማረክ ነው። አሁን ተንበርከክ ነው።
አንተ ቆይ ከየት ነው ይዘህ የመጣው?
ተንበርከክ። ከኤምባሲ ጋር ነው የመጣሁት።
አንተ ጭራሽ ተነስቶብናል። የባሰ ልታስፈጀን ነው እንዴ?
ቆይ ከየትኛው ኤምባሲ ነው የማረከው?
አላነበብኩትም፣ ልብ ብዬ አላነበብኩትም።
Can I get up now?
ፈቅጃለሁ፣ ማን ተነሳለህ?
እንዴ
ተንበርከክ ተንበርከክ።
ምንም ያወራውንም እኮ አያውቀውም።
ይኸውልህ በቃ ታምሩ ጨዋታውን አሸንፏል።
አዎ
ይሄን ሰውዬ ካመጣህበት ውሰድልኝ።
በቃ አዎ
በቃ በዚህ አይነት እኮ ጊዜ ቤታችን ተከቧል ማለት ነው።
ጉዳችን።
እንዴ
ኧረ በቃ ይነሳ።
I want to sleep now. I'm tired.
ይኸውልህ ታምሩ በቃ ጨዋታውን አሸንፏል። ይሄን ሰውዬ ወደ መጣበት መልሰው።
በቃ መልስ ደግሞ ምን ሆነህ ነው ወደኛ እየዞርክ አታወራም እንዴ?
እንዴ
እየተጀነነ ነው። በቃ ማርኮ መጣ፣ እየተጀነነ እኮ ነው።
አይደለም፣ እባክህ አንገቴን አሞኝ ነው። አንገቴን አሞኝ ነው።
ምን ሆነ?
ፈረንጅ እያፈላለኩ ያለ የሆነ ቻይና አገኘሁና ከኋላ ጋማ አደርገዋለሁ፣ አንስቶ አያፈርጠኝም።
አወራረና ኩራት እኮ አንተ አንስተህ ያፈረጥከው እኮ ነው የምትመስለው።
ቆይ እሺ፣ ይሄኛውን እስከ የት አገኘኸው?
ይሄን ከኤምባሲ ጋር ነው።
እሺ አሁን ቆይ እሺ ምን ልታረገው ነው?
ከኤምባሲ እንዳላገኘው እርግጠኛ ነኝ። ከየት ነው ያገኘኸው?
በቃ ፈረንጅ ቀን ሙሉ ፈረንጅ እየፈለጉ ስንከራተት የሆነ ቦታ ደቅ ብሎ እየጠጣ አገኘሁት። ከዛ በኋላ ላጥ አልኩና ቦታ ይዤ
አነጣጥረህ ተኮስ።
አልተኮስኩም። አዘዝኩኝና ቀምቀበይን አንድ ሁለት ካልኩ በኋላ አውቶማቲክ ምላሴ ላጥ አድርጌ ማረኩት።
እሺ ቆይ አሁን ምን ልታረገው ነው?
ምን ልታረገው ነው? ያው ቀን ሙሉ እንደ ምርኮኝነቱ ያገለግለናል። ከዛ የሀያቶቻችንን ታሪክ ነግረ ነው ወደ ሀገሩ ሄዳል።
ነግረህ አንተ መጀመሪያ ታሪኩን ሳታውቅ ነው ለሱ የምትነግረው?
ዝም በል! ከማን ጋር እያወራህ ነው? አላውቅም።
እንዴ እሺ፣ ቀኝ አዝማች መለኪያ
ይኸውልህ ለማንኛውም በቃ ጨዋታውን አሸንፋል። ይሄን ሰውዬ ወደ መጣበት ውሰድ።
በገዛ ምርኮኛ ማንም አያዘኝም። ትሰማለህ? ስማ አቶ ነው ተነስ፣ ተነስ ብያለሁ።
እንዴ አታትጩበት።
ምን ነው? ፀሐይ መጣ? ፀሐይ መጣ?
በቃ እኮ የነጋ መስሎ ፀሐይ ወጣች እያለ አማርኛው ራሱ እንደው አፉ ላይ ሲያምርበት።
ወጥ
ውይ እንደው በቃ እኛ የራሳችንን ነገር ሰው ላይ ስናየው ካልሆነ አናደንቅም።
ምንድን ነው አንተ?
ዝጋ! ዝም አልልም ካልክ ጆሮ ግንድን ነው የምልህ።
አንተ ዋ እንደነዛ ቻይኖቹ ደግሞ እሱም ተገልብጦ በዛ በኩል እንዳይዘጋ።
አልፈተኛ ቀይረው እባክህ። የማንም ፈረንጅ ሲሯሯጥ ታደርጋለህ። ኩንታ ኩንቴ ሊያደርግ ለተወዶም እሱ በደለኝነታችን መስል ወዴት ነው?
ጓዳ ልገባ እንዴ?
ምን ታደርጊያለሽ?
ምን ማለት ነው?
ሰራተኛ አለ አይደል? እንዴ እሱን ጠርተሽ አታዥው?
አየህ እኔ እኮ እረሳለሁ።
ቁጭ በይ።
ምን አይነት ማነህ ወንድም?
ወንድም እስቲ ዝም በይ
ወንድም
የኔ ወንድም ምንድን ነው
እንዴ! ወንድም ጭራሽ ወንድም አንተ አንተን እኮ ነው ና
እንዴ? ኧረ ሰው በሰውነቱ መከበር አለበት።
አቤት ጌቶች ምን ይፈልጋል?
እዘዥው።
አይ እኔ ዝም ብዬ ጓዳዬ ናፍቆኝ ነው።
መልእክቴ ሊነገረው?
ታሜ እስቲ ውሃ ስጠኝ።
ምን ጭራሽ እኔን
ምን እንዴ?
ምንድን ነው?
ውሃ እኮ አቀብለኝ ነው፣ ውሃ ጠመቅልኝ እኮ አላልኩም።
አንተ ማን እንደሆንኩ አውቃል?
አይቆጡ ጌታ፣ እኔ እከዳለሁ።
ማን አባት ነው የምከዳው?
እንዴ
ኧረ እባክህ ጉሮሮ እንዳይሰነጠቅ አንተ ሰውዬ።
እከዳለሁ አላለም እንዴ?
ኧረ ተወጣጠርክ እንዳትፈነዳ።
ስነ ስርዓት
ቆይ ይሄ ሁሉ መከራ ምንድን ነው?
አድዬ የአያቶቻችን ወኔ ዛሬም እንዳለ ሊያውቅ ይገባል።
እንዴ ዋናውማ እኮ ሁሌም አብሮን አለ። የጠቀመን ግን እርስ በርስ ለመመታታት ብቻ ነው።
አዴ ባህሉን ቆይ በመፎከር ፎቶ በመነሳት አታክብረው አልክ። እሺ ቆይ በምን እናክብረው?
ባህሉን ማክበር ያለብንማ ከቀደመ ስህተታችን ተምረን ከተረኝነትና ከዘረኝነት ወጥተን ለስራ በጋራ በመዝመት ነው።
ቆይ አሁን እኛነታችንን ማሳየት ክፋቱ ምንድን ነው?
ምንም ምንም ክፋት የለውም።
አሁን ደግሞ ስለ ባህሉ ቁጭ አድርገን እንንገረው አይሻልም?
እሺ አዎ።
ይሻላል።
እንዴ
ሰላቶ
እንዴ
እንዴ
ሰላቶ
ኧረ
ምን ትፈልጋለህ ጌቶች?
ማጠራ
እንዴ
ይቅርታ ይቅርታ ይቅርታ
ጠርተው
ና፣ እንደውም ስም አውጥቼልሃለሁ። ግባ
ይቅርታ ይቅርታ
ግባ፣ ቁጭ በል። ሳየው ስሙ አንድ አርጌ ብየዋለሁ። አዎ ምን ነው?
አንተ ፈረንጅ ሲከፋፍለን እንጂ አንድ ሲያደርግ የታቧን ያየው።
እንጃ።
ይቅርታ። እኔ እኮ ስሚ አለኝ።
ስም እንዴ ስንት ቤት ነው? 11 ቤት ነው።
ኧረ ተው ቢኒ፣ ተው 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 ተው።
ምን
ኧረ እኔ ስም አለኝ ነው ያለው።
ሲም ካርዱ መስሎኝ ነው።
የኔ ስሙ አደፍርስ ይባላል።
አደፍርስ
አደፍርስ።
ቆንጆ ስም።
ውይ ቆይ ላግዝህ።
No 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 no፣ ይቅርታ፣ ችግር አለ።
ችግር የለም ማለት ነው። ያዝ
No ተምር ካየ ችግር አለ።
ተው እባክህ፣ ምንም አያመጣም እሱ። እኔ የምልህ ስለ ኢትዮጵያ ግን አስደናቂ ነገሮችን ታውቃለህ አይደለ?
አላወቅም።
እንዴ ኢትዮጵያ ማለት እኮ የ13 ወር ባለጸጋ ናት። ቆይ ይሄን አታውቅም?
እድለኛ ናችሁ። 13 ወር የምትገዳደሉበት ወሬ ማለቱ ወር አላችሁ።
እንዴ አንተ ይኸውልህ ኢትዮጵያ ማለት እኮ አየሯ በጣም ተስማሚ፣ ስትፈልግ በሙቀት ሰዓት ሌላ ክልል፣ በብርድ ሰዓት ደግሞ ሌላ ክልል ሂደህ አየሯን ማጣጣም ትችላለህ እኮ።
ከመኖሩ አይደለም ከቦታ ቦታ እየሄዳችሁ መኖር አትችሉ።
አደፍርስ፣ እኔ እኮ እየነገርኩ ያለው የድሮ ታሪካችንን ነው።
አይ ይቅርታ፣ ስለአሁኑ የምታወሩ መሰለኝ።
አይ አይደለም፣ ስለአሁንማ ብነግርህ እኔ ጌታ በቃ ይህ ነጠላ የሚታጠፈው እንደዚህ ነው። እሺ ይችላል።
ምን ያስገለፍታል አንተ?
እሱ ስለ ኢትዮጵያ ታሪክ ነገረ፣
ኧረ እባክህ አንዴ እሱ አንዴ እሷ መሀል ላይ ያረከኝ እኮ እኔ አንቺ ነው የምባለው።
ቆይ የምን ታሪክ ነው የነገረችን?
ስለ ኢትዮጵያ ባህሉ ሁሉ ነገር ነገረ።
እንዴ ባህሉን ነግረህ እንደዚህ የሳክ አሁን ያለንበትን ታሪክማ ብትነግርህ ታለቅስ ነበረ።
በፍርሃት አዎ
አይ አሁን ያለንበትንማ ከኛ በላይ እሱ ነገረኝ እኮ።
ሰበር
አራት ጩህ እንዲህ ስጮህ አረቄው እንዳይወጣ ካፍህ። ግን ትንሽ የሆነ መድረክ ነገር ብንሰራ ቆንጆ ነበር።
ኧረ ችግር የለውም በቃ ቤት ውስጥ አይደል እንዴ?
በቃ ያለው ይበቃል፣
ጠረጴዛውን እናምጣና ወይ ጠረጴዛ
ያለው ይበቃል። አድዬ አዴ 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 ምንም አይደል።
ምንድን ነው ደግሞ? ምን ልታረጉ ነው?
የሆነች ድራማ ነገር ልንሰራ ነበር።
ምንም
አዎ እንትን ነው እኮ እሱ ስለ አድዋ ትንሽ
የምን ድራማ?
አዎ
ነገር እንዲያውቅ።
ትንሽ
ስለ ጀግንነታችን ምናምን እንዲያውቅ
አዎ
ቆይ ሳይጽፍ ሳትለማመድ
ኧረ በቃ improvisation ነው አሁን።
ጨረስን እኮ ጨረስን፣ አድዬ ጨረስን። አሁን ባህላችንን ማሳየት አለብን። ገብቷል።
ማሳየት ማወቅ አለበት እሱ።
አንተ ደግሞ እንደ አዋቂነት ትገመግመናለህ።
በቃ አሁን
አዎ
እሺ እንግዲህ አሳዩት ካላችሁ
ሰላቶ
ምን ትፈልጋለህ?
ማንም አልፈለገ። አሁን አንድ አደንግጥ አይዞህ፣ ዛሬ እረፍት ነው። ድራማ እናሳያለን። ና ቁጭ ና ተለማመድ።
ቁጭ በል እንደተለማመድ ነው።
በቃ ግን አዎ መጀመሪያ እናብራራላችሁ።
አዎ ልናሳየው አሁን ድራማው ምን መሰለህ?
በቃ ድራማ ልናሳያችሁ ነው።
ጣሊያን አሁን ብትመጣ እንዴት ነው የምንቀበለው የሚለው
አሁን ብትመጣ የሚለውን በላት የሚለውን እናሳያችን።
አሃ እቺ የምትፎክሩበት ልታሳይ ነው።
ይኸው እሱ ራሱ ሰልችቶታል።
አይደለም። ይሄኛው ለየት ያለ ነው። መጣ ለየት ያለ
ይኸውላችሁ ይሄ እንዴት መሰላችሁ?
ዝም ብለህ ቁጭ በል።
እሺ አንተ ካልክ እሺ።
በቃ የምናሳያችሁ ምንድነው ጣሊያን በአሁን ዘመን ብትመጣ ኑሮ እንዴት ልንቀበላት እንችላለን የሚለውን ነው። እኛ ድሮ የሚሰሩትን አይደለም ምን ደግሞ በአሁን ሰዓት ብትመጣ የሚለውን ብቻ ያዙልን።
በቃ ሌላ ነገር አስበሽ ነው።
በአሁን ሰዓት
ቁጭ በል። አንተ ነው
አሃ እቺ መጨረሻ ላይ የምትሰደበው ፈረንጂ ነች።
አዎ መጀመሪያ ላይ የሚያታልል የሚመስለው
በቃ ጀምረናል። ሜሴንጀር ምን ይዘህልን ከቻልክ?
እጅ ከምን
ቺኳ በግቢዷ ኢታሊያን መንግስትና በኢትዮጵያ መካከል ለተደረገ ውሉ በአግባቡ ስላልተሰራ ኢጣሊያን በጣም ተከፍቷል።
እንዴ እናንተም ያው ሁሉ ጉድ ስትሰሩን አላዘንም። አሁን ምንድን ነው የምትሉ?
ኢጣሊያ በጣም በጣም ተበሳጨ። በኢጣሊያ መንግስት በኩል ከሌላም ሀገር ጋር መገናኘት ይችላል። ምን ችግር አለ?
እስቲ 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 ወረቀቱን አምጣው።
ኧረ ተይ ተይ፣ እንዴ ምሳ ሰዓት ነው አሁን ገና የሁሉ ገተታ ልናነብ ነው እንዴ?
ለነገሩ ልክ ነህ።
አዎ
በቃ እሱ እንደፈለገ ያመቻቸው። በቃ
በቃ አባ አመቻቸው።
በመቻቻው በቃ ችግር የለም።
አዎ
በኢጣሊያ በኩል እናንተ ከሌላ ሀገር ጋር ትገናኛላችሁ።
በቃ
ገባልኝ በቃ ገባ በቃ
በቃ ግባ
ፈረንጅ እኮ ይኑርና ይመችክ በእናትህ።
ግቢ። በቃ እናንተ ብቻ ንጉሱን በደንብ አሳምኑ።
በቃ
አሰምጠዋለሁ። እኛ እንሰክሳለን።
በቃ
እንዳያሳስብህ በደንብ ነው የምንሳክሰው።
በቃ
አዎ ይመችሽ።
ውሽማ አድርገው አታባሩትም?
የምኑ ሽማ?
ማለት ውሻ አድርጋችሁ አባሩት ልትል ፈልገህ ነው?
ኧረ
እኛ የምንሰራው በአሁን ዘመን ቢመጡ ነው።
አሁን ብትመጣ እኮ ነው እኛ የምንሰራ።
አዎ
አይ ውሻ
በቃ አሁን ጨረስን።
ስምምነት ነው።
ታዲያ ሌላ ነገር አናቀርብላትም?
ጨርሰን እንዴ እናቀርብለታለን የባህላችንን። ኧረ ጎራ ኧረ ወንዱ በለው በለውና ሳጣው መድረሻ የሰው ልክ አቅም ባለጌና ውሻ።
ዱብ ዱብ ይላል ልክ እንደ comment። ተው ይከፋል ብሎ ካታርጉት ደግሞ ማራኪ በ fake account።
ዘራፍ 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 አካኪ ዘራፍ ዘራፍ ተወልዶ ዘራፍ ሲታጠቅ በሁለት double ጂን የሚጠናቀቅ፣ ዘራፍ ተወልዶ ዘራፍ ሲታጠቅ ደገምኩትና በሁለት መለኪያ የሚጠናቀቅ፣ እተተ ይላል እንደ በረዶ በልጅነቱ ጀላቲ ለምዶ፣ መለኪያ ጌጡ ፌዝ ምንሽሩ በባዕድ በዓል መዘነጥ ክብሩ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ታሪክ ማምታታቱ ለእኛ ስራው፣ ቤቱ ቁጭ ብሎ ሰው የሚያባላው የ3000 ዓመት ባለ ታሪኩ መቼ ቆም ይሆን መነታረኩ? ዘራፍ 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 ዘራፍ።
እንዴ አንተ ታምሩ፣ ይሄ ጣሊያናዊ ነው አላልከንም እንዴ?
አቤት አቤት። ስማርከው ጣሊያን ነበር እኮ።
እና ይሄን ሁሉ ዘራፍ እያለ እንዴት ደንግጦ አይነሳም?
እንዴ አይፈራም እንዴ?
የላ እኔ ሲሪያ ነኝ።
ሴረኛውማ እሱ ነው።
ኧረ ያው ፈረንጅ ፈረንጅ ነው።
ፈረንጅ
ፈረንጅ ነጭነቱን፣ አበሻ ደግሞ ዥንጉርጉርነቱን አይለቅም እኮ።
እስቲ ዝም በል።
ኧረ እባክህ
ምን ነው
ቢያንስ ፈረንጁን መማረክ ባትችል እስቲ አባባሉን እንኳን በስርዓት ማርከው።
ሀኒ፣ በእናትሽ ብሬን ስጭኝ። ሀኒ
እንዴ ምንድን ነው? ተረጋጋ እንጂ
ቶሎ በይ በእናትሽ ሀኒ፣ በእናትሽ። ወይኔ ሀኒ
እንዴ ምንድነው? ምን አክለፈለፈልህ?
ስራ አለኝ።
አቤት የስራ ፍቅር ጨምሯል።
አንተ።
ወይ ቀባቤን ነው የባረኩት።
ፈረንጁ የት ነው የምታውቀው?
ምን ነው ምን ነው?
እንዴ ብሩ መስሎ ወረቀት አስቀምጦ ሄዷል።
ወይኔ
እንካ አንብበው።
ምን አነበዋለሁ? አንብቢው፣ እኔ ይታየኛል።
አመሰግናለሁ፣ ገንዘቤን ወስጃለሁ። አንቺ ግን ስለ ታሪክ ከማውራሽ በፊት ታሪክሽን ወኪው።
ወይኔ ተበላ፣ ወይኔ ተበላ፣ ወይኔ ተበላ።
እሺ አሁን አንተን ደግሞ ከሳሚው ግብዳው ቀንበር እንደው ማን ይሆን ነፃ የሚያወጣ?